በኢትዮጵያ ሶማሌ ክልል የፋፈምና የጀረር ወንዞች ያለምንም ጥቅም ሲፈሱ ቆይተዋል። የክልሉ መንግስት ወንዞቹን ጥቅም ላይ ለመዋልም እንቅስቃሴ ሲያደርግ ቆይቷል። የፋፈምና የጀረር ወንዞችን በመጠቀም አርብቶ አደሩና ከፊል አርብቶ አደሩን የመስኖ ልማት ተጠቃሚ ለማድረግ በቆራሄና ጀረር ዞኖች የተገነቡትና በክልሉ ርዕሰ መስተዳድር አቶ አብዲ መሐመድ ኡመር የተመረቁት የመስኖ ግድቦች 27 ሄክታር መሬት የማልማት አቅም አላቸው። 18 ትልልቅ የውሃ ማጠራቀሚያዎች ያሏቸው የመስኖ ግድቦቹ 4 ሚሊዮን 830 ሺህ ኪዩቢክ ሜትር ውሃም የመያዝ አቅም አላቸው። አቶ አብዲ መሐመድ ኡመር ግንባታቸው ሙሉ በሙሉ ተጠናቆ ለአገልግሎት የተዘጋጁትን የመስኖ ግድቦች ተዘዋውረው በመረቁበት ጊዜ እንደተናገሩት፣ የተገነቡት የመስኖ ግድቦች በአካባቢው ለዘመናት ሲፈሱ የነበሩትን ወንዞች ጥቅም ላይ ለማዋል ያስችላል ነው ያሉት። እናም አርብቶ አደሮችና ከፊል አርብቶ አደሮች የመስኖ ግድቦችን በመጠቀም በእርሻ ስራ ላይ ተሰማርተው የምግብ ዋስትናቸውን ከማረጋገጣቸውን ባሻገር ኢኮኖሚያዊ ተጠቃሚነታቸውን ማሳደግ እንደሚገባቸው ርዕሰ መስተዳድሩ ተናግረዋል።
Mashruucii weynaa ee dhowaanta.
አሁን የቆምንበት ቦታ ትልቁ ፕሮጀክት አልቆ አገልግሎት እየሰጠ ነው። ከአንድ ዓመት በፊት የነበረው ህልማችን እውን ሆኗል። ፋፈንና ጀረር ግድቦች አንድ ላይ ሆነው አገልግሎት እየሰጡ ነው። ውሃው ወደ እርሻ ሲገባና እርሻውን ሲያገኙ አይታችኋል። እንዲህ አይነቱን የልማት ፕሮጀክት የክልሉ መንግስት በቀጣይም አስፋፍቶ እንደሚቀጥል በዚህ አጋጣሚ ለመግለጽ እወዳለሁ።
በምርቃቱ ላይ የተገኙት የሀገር ሽማግሌዎችና የአካባቢው አርብቶ አደርና ከፊል አርብቶ አደሮች በበኩላቸው የክልሉ መንግስት በአንድ ዓመት ጊዜ ውስጥ ለዘመናት ያለምንም ጥቅም ሲፈሱ የነበሩትን ወንዞች ጥቅም ላይ በማስገባቱ መደሰታቸውን ተናግረዋል።
Ani shakhsiyan aad baan ugu farxay.
እኔ በራሴ በጣም ደስ ብሎኛል። ፕሮጀክቱ ለዚህ መብቃቱ ትልቅ ታሪክ ነው። በዚህ ልማት እኛ ለሌሎች ምስክር ነን።
Waxaan aragnay waxyaalo aanan.
እንዲህ አይነት ልማት እስካሁን አላየውም። ለልማቱም ድጋፍ እናደርጋለን። ክልሉ ይሰራል ብዬ ያልጠበቁትን ትልቅ ልማት በመስራቱ ደስታዬ ትልቅ ነው።
Salaan u soo jeedinayaa madaxweynaha.
ህዝብና መንግስት ተሳስረው ወደ ልማት ሲያመሩ በዚህ ወቅት ነው የተመለከትኩት። ቀልባቸውም ሀሳባቸውም አንድ የሆኑ የአመራር አካላትን ተመልክቻለሁ። ደስ ብሎኛል። እኔ ቀድሞ የክልሉ ርዕሰ መስተዳድር ነበርኩ። ዛሬ በግብርናው ዘርፍ ላይ ነው ተሰማርቼ የሚገኘው። በተሰራው ልማት ግን በጣም ኮርቻለሁ።